ዛሬ ደግሞ ከጤና ጋር ማይሄድ ምን ጉድ ይዘህብን መጣ ካላችሁኝ፣ ያለ ስኳር ice cream maker በጣም በቀላሉ ልናዘጋጀው የምንችለውን አይስክሬም ወደ እናንተ ይዤላችሁ መጥቻለሁኝ። ለዚህ ለሙቀት ጊዜ በጣም enjoy የምታደርጉት አይነት አይስክሬም ነው። በቀላሉ ከሶስት ነገር ብቻ ነው የሚዘጋጀው። ለ10 ሰው አካባቢ ይሄ ነገር ይበቃል። በሶስት scoop ብናቀርበው ብዬ አስባለሁኝ። መጀመሪያ የሚያስፈልገን እንግዲህ ማንጎ ነው። 2 ኪሎ ማንጎ ወይም 5 ፍሬ ትልልቁን ማንጎ ያስፈልገናል። ከዛ በማስከተል ደግሞ Greek yogurt ያስፈልገናል። ይሄ እዚህ ላይገኝ፣ አዲስ አበባ ውስጥ ላይገኝ ስለሚችል ወይም ውድ ስለሚሆን አዘገጃጀቱንም እናያለን። በማስቀጠል ቀጥሎ የሚያስፈልገን ደግሞ ማር ነው። ማር 5 ማንኪያ፣ የሾርባ ማንኪያ አካባቢ ማር ያስፈልገናል። ሎሚ አንድ ግማሽ ወይም አንድ ሎሚ ያስፈልገናል። እንዴት ነው Greek yogurt ኡን የምናዘጋጀው? ደግሞ ከመቼ ጀምሮ ነው እርጎ ልጅ ያላት ካላችሁኝ፣ ይኸው ዛሬ ግሪክ የሚባል ልጇን እናያለን። ምንም በጣም ቀላል በሆነ መንገድ ነው የምናዘጋጀው። እንደዚህ እንደምትመለከቱት yogurt ኡን እንጨምርና እናጠለዋለን። ለዚህኛው ዝግጅት የሚሆነን ወደ አራት አካባቢ ባለ 300 ml እርጎ ተጠቅሜ ያለብኝ ማለት ነው። እንግዲህ ግሪክ እርጎ እንደዚህ በቀላሉ እናዘጋጀዋለን። ከፈለግን ይሄ ደግሞ የምንጠጣው ነው፣ የሚጣል ነገር አይደለም። ወይም አጓት ከመረራቸው እንኳን እንደዚህ አፍንጫቸውን ይዘን እናጠጣቸዋለን። ማር ልንጨምርበት እንችላለን፣ ጥሩ እንዲሆን ማለት ነው። በማስቀጠል እንግዲህ ማሽናችን ውስጥ ይህን ምንም አይነት blender ይሆናል። እሱን ይሄ Greek yogurt ኣችንን እንከታለን። Greek yogurt ውስጥ ከፈለግን ክሬም 100 ml አካባቢ ክሬም ልንጨምር እንችላለን። ከዛ በማስከተል ማንጓችንን እንጨምራለን። ይሄ ማንጎ የትኛውም አይነት ማንጎ ይሆናል። እንደው ስራ ስሩ ያስቸግረኛል ካላችሁ ጁሱም መሆን ስለሚችል እሱን በዛ መልኩ እናደርገዋለን። ግን መቀዝቀዝ አለበት። ማራችንን እንጨምራለን። ለጣዕም እንደ ምርጫችን እንደፈለግነው የማሩን መጠን ማስተካከል እንችላለን ማለት ነው። ከዛ ሎሚ ጨምረን ያ balance ይሰራልናል ማለት ነው። መካከለኛ በሆነ ወይም መካከለኛ በሆነ ፍጥነት blend ካደረግነው፣ ከቀላቀልነው በኋላ ወደ እቃችን እንገለብጠዋለን። እቃችን ራሱ ከፍሪጅ የወጣ ቀዝቃዛ መሆን አለበት ማለት ነው። ስለዚህ መጨረሻ ላይ ስንገለብጠው እንደምትመለከቱት እንዲህ ያለ ጥሩ አይነት creamy የሆነ ነገር እናገኛለን። ይሄ ራሱ actor ኦቻችን፣ እዚህ ጋር ያሉት actor ኦቻችን እንዴት እንደተሻሙበት ልነግራችሁ አልችልም። ፍሪጅ ውስጥ ገና አይስክሬም ሳይሆን፣ ይሄ እንግዲህ አይስክሬም አንድ ሰዓት ወይም ከዛ በላይ እያያችሁ፣ በደንብ አይስክሬም መሆኑን ደረቅ ማለቱን እያያችሁ ሰዓቱን እየጨመራችሁ ታስተካክሉ ትችላላችሁ። መጨረሻ ላይ እንዲህ አይነት ደስ የሚል ምርጥ ያለ ስኳር ቆንጆ አይስክሬም ለዚህ ለሙቀት አገኘን ማለት ነው። እንግዲህ ለተሳተፉ ለመሪ ተዋናዮቻችን ለሻሊና፣ ለይስሐቅ፣ ለቅዱስ በጣም ምስጋናዬ በተመልካቾች ስም የላቀ ነው። ከኋላ መብራት በመያዝ ፍቅር አግዛናለች። እናመሰግናለን። በጣም አመሰግናለሁ ስላያችሁልኝ።